በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለጻድቁ አባታችን ለአቡነ አረጋዊ በዓል እንኳን አደረሳችሁ፣ እንኳን አደረሰን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም በጤና ደረሳችሁ አደረሰን። የጻድቁ አባታችን የአቡነ አረጋዊ እንደዚሁም በዛሬው ዕለት የሚታሰቡት ቅዱሳን የቅዱስ ገብረ ክርስቶስ መራዊ፣ የቅዱስ ፊልጶስ ሐዋርያ፣ የአባ አጋቶን ዘአምድ፣ የአቡነ ያሳይ ዘመንዳባ፣ የቅዱስ ሙሴ፣ የአባ ስምዖን ገዳማዊ፣ የአባ ዮሐንስ ጻድቅ፣ የእናታችን ቅድስት ነሳሂት፣ የቅዱስ ደግና ቀሲስ እንደዚሁም የሁሉም ቅዱሳን ጸጋ፣ በረከት፣ ረድኤት፣ ጸሎት፣ ምልጃ እንደዚሁም ጥበቃቸው ይህንን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን፣ አሜን። 2018 የተባረከ ይሆንልን ዘንድ ፈጣሪያችንን ድንግል ማርያምን፣ ቅዱሳን መላእክትን፣ ቅዱሳን ጻድቃን ሰማዕታትን እየተማጸንን የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቦናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አቡነ አረጋዊ ዘወርሃ መስከረም። ሰማይና ምድርን በውስጧም ያለውን ሁሉ በአንዲት ቃል የፈጠረ፣ በቃሉ ባህርን የሚያደርቃት ምድርን የሚያረጥባት፣ ከላይ በኪሩቤል ላይ ተቀምጦ የባህርን ጥልቀት የሚያይ የሚመረምር፣ ሰማይን በውሃው ላይ የዘረጋ አዳራሹን በውሃ ላይ የታታ፣ ሰረገላውን ደመና ያደረገ በነፋስ ክንፍ የሚሄድ፣ ከመላእክት ሁሉ አእምሮ የተሰወረ ባህሪውን መርምሮ ለማወቅ የማይቻል ለመለኮቱ ጥንት ወይንም ቅድምና የሌለው ታላላቅ ብርሃናትን የፈጠረ ፀሐይን በቀን ከዋክብትና ጨረቃን ደግሞ በሌሊት ያሰለጠናቸው በስም ሶስት በመለኮት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በመስከረም 14 ቀን የሚነበብ የሚጸለይ የብፁዕ ቅዱስ የአባታችን የአቡነ አረጋዊን የገናንነቱን የትሩፋቱን ገድል በእግዚአብሔር ቸርነት እንጽፋለን። የብፁዕ ቅዱስ አባታችን አቡነ አረጋዊ ጸሎቱና በረከቱ ከእኔ እንደዚሁም ይህንን ጸሎት ከሚከታተሉት ጋር ይሁን ለዘላለሙ ይጠብቀን፣ አሜን። በእውነት ምዕራፍ 1። ከብዙ ጊዜ በኋላ ሰባተኛ መምህር በሚሆን በአባ ዮሐኒ ዘመን ቅዱስ ወብፁዕ አባታችን አቡነ አረጋዊ እግሩ የቆመባትን መሬት ወይንም አፈር እየወሰዱ የሚማጸኑባትና ለመነኮሳት የመቃብራቸው ቦታ ትሆን ዘንድ ከገዳሙ በስተውጪ ደቀ መዛሙርቶቹ ቤተክርስቲያን ሰሩ። ያችን ቦታ አባታችን በእሷ ላይ ብዙ ታምራትን ያደረገባት፣ ድውይ የፈወሰባት፣ ቆፍሮ መሬቷን ተቀብቶ ማንኛውንም በሽታ ከደዌው ያዳነባት ቦታ ነች። ከዚህ በኋላ ኢየሱስ ሞዓ የተባለ ወደ አባ ዮሐኒ መጥቶ አባቴ ሆይ የመላእክትን አስኬማ አቀዳጀኝ አለው። በዚያን ጊዜ ልብሰ ምንኩስናን አለበሰውና በዚያ ለመምህሩ እየታዘዘ ለብዙ ጊዜ ቆየ። ጽሕፈት መጽሐፍ ተማረ። ጸሎትና ዝምታን ወዳድ ሆነ። ማንም ሊደርስበት የማይችል በገደል መካከል ባለች ዋሻ ውስጥ በብሕትውና ተቀምጦ በዚያ ወንጌልን ጻፈ። ያም እስከ ዛሬ ድረስ አለ። ከዚያም ሐይቅ ወደምትባል ደሴት ተመልሶ ሄዶ በዚያ የብዙዎች መነኮሳት አባት ሆነ። ምዕራፍ 2። ከጥቂት ጊዜ በኋላ ከአባ ኢየሱስ ሞዓ ዘንድ ቆብ ወይንም አስኬማ ተቀብሎ ወደ ኢየሩሳሌም ይሄድ ዘንድ ልብሰ አራን ለብሶ ተክለ ሃይማኖት ወደሱ መጣ። ከዚያም አባ ዮሐኒ ካለበት ከቅድስት ደብረ ዳሞ ደረሰ። አባ ዮሐኒም በፍቅር ተቀብሎ ሳመው። ለምን እንደመጣም ጠየቀው። የመጣበትንም ምክንያት ነገረው እንዲህ ሲል፣ የመጣሁት የመላእክትን አስኬማ ወይንም ቆብ ታቀዳጀኝ ዘንድ ነው። የጌታችን መካነ መቃብር ከሚገኝበት ወደ ኢየሩሳሌም ለመሄድ እወዳለሁና አለው። አባ ዮሐኒም መሄድስ ትሄድ አይመስለኝም፣ በዚሁ የብዙዎች አባት ትሆናለህ እንጂ አለው። ነገር ግን መልካሙን ነገር ይገልጽልን ዘንድ ሁለታችንም ወደ እግዚአብሔር እናመልክት አለውና አስኬማውንና ቆቡን አዘጋጅቶ ሥርዓተ ጸሎቱን ፈጽሞ አመነኮሰው። እነሱም በጸሎት ተጸምደው ኖሩ። አባታችን አባ ተክለ ሃይማኖትም ብዙ ድንቅ ድንቅ ሥራን እየሠራ ከአባ ዮሐኒ ጋር ለ12 ዓመት ያክል ተቀመጠ። ከዚያም ልብሰ ምንኩስናን ለብሶና ቆቡን አጥልቆ ወደ አባ ኢየሱስ ሞዓ ተመልሶ ሄደ። ለጽድቅ ሥራ በመትጋት ሥርዓተ ምንኩስናን ሳይፈጽም ወይንም ልብሰ ምንኩስናውን ሳይለብስና ቆቡን ሳያደርግ ለብቸኝነትና ለብሕትውና አስቀድሞ ወጥቶ ነበርና። ይህ አባ ኢየሱስ ሞዓና አባ ተክለ ሃይማኖት አጽቃቸው የሰፋ ዘራቸው የበዛ ሆኑ። እንደ ባህር አሸዋ የበዙ ብርሃናቸው ለዓለም የሚያበራ ልጆችን በገብረ መንፈስ ቅዱስ ወልደው ምዕራባዊ ደቡብን ሞሏት። አባ ኢየሱስ ሞዓም በአባቱ በአቡነ አረጋዊ ሥርዓት ለብዙ ዘመን ከኖረ በኋላ በእሱ ፈንታ መንጋውን ይጠብቅ ዘንድ ዘኢየሱስ የተባለውን አባት ተክቶ በግንቦት 9 ቀን አረፈ። የክቡር አባት አቡነ አረጋዊ ጸሎትና በረከት ከወዳጁ ከእኔ እንደዚሁም ይህንን ጸሎት ከተከታተሉት ከሚከታተሉት ጋር ይሁን ለዘላለሙ ይጠብቀን፣ አሜን። በእውነት። ምዕራፍ 3። የእግዚአብሔር ታማኝ አገልጋይ የሚሆን እንደ ያዕቆብ አጽቆ የሰፋ ዘርፉ የበዛ በኢትዮጵያ ከምስራቅ እስከ ምዕራብ ዘርአ ሃይማኖትን የዘሩ የብዙ መንፈሳውያን ጎልማሳዎች አባት የሚሆን የእግዚአብሔር አብ ሰላሙ ያልተለየው ከዓመት እስከ ዓመት በየወሩ በዕለተ በዓሉ በ14 ቀን የሚነበብ የሚጸለይ የብፁዕ ቅዱስ አባታችን አቡነ አረጋዊ የተአምራቱና የገድሉ መጽሐፍ ይህ ነው። የእግዚአብሔር ፍጹም ታማኝ አገልጋይ የሚሆን የአባታችን የአቡነ አረጋዊ የትዕግስቱ የገድሉ የድካሙ ፍሬ የረድኤቱ ሀብት በረከተ ጸሎቱ የወንድሞቹ የሮማውያን ቅዱሳን በረከት ክብረ በዓሉ ከክብረ በዓሉ የተባበረ የገብረ ክርስቶስን በረከት አምላክን የወለደች የእመቤታችን የድንግል ማርያም በረከት የነቢያትና የሐዋርያት በረከት የጻድቃንና የሰማዕታት በረከት የደናግልና የመነኮሳት በረከት ቅዱሳት መጻሕፍትን እያሳተመ በመላዋ ኢትዮጵያ ላሉ ምዕመናነ ክርስቶስና አብያተ ክርስቲያናት የሚያሰራጨው ላይ ለዘላለሙ አድሮ ይኑር፣ አሜን። በእውነት። ከሩቅና ከቅርብ ከመጡት ጋራ የበዓሉን መታሰቢያ ለማድረግና ገድሉንም ለመስማት ከዚህ በተሰበሰብነው በእኛም ላይ ይደርብን እስከ ዘላለሙ ድረስ አሜን። የዚህ የሮማዊ አባታችን የመታሰቢያው በዓል በሚከበርበት በተቀደሰችው በዛሬዋ ዕለት ገድሉን ለማንበብ ቃሉን ለመስማት በዚህ የተገኛችሁላችሁም በዚያች በምታስፈራና በምታስጨንቀዋ ዕለት አምላካችን ክርስቶስ ዕድል ፈንታችሁን ከተመረጡ ወዳጆቹና ከቅዱሳኖቹ ጋር ያድርግላችሁ፣ አሜን። በእውነት። ጌታችን ኢየሱስ እኛን ለማዳን የመጣ ሕማማተ መስቀልን የታገሰ ስለኛ ሲል በሥጋው የታመመ የሞተ በክቡር ደሙ ፈሳሽነት ነፃ ያወጣን ወይንም የዋጀን ጸሎታችሁን፣ መስዋዕታችሁን፣ ንስሐችሁን፣ ቁርባናችሁን እጅ መንሻ ያቀረባችሁትን የዕጣናችሁን መዓዛ በቸርነቱ ይቀበላችሁ፣ አሜን። በእውነት። ከጠላታችሁ ጋር በምትታገሉበት ወቅት ረዳት ይሁናችሁ፣ ምልጃችሁን ይስማችሁ፣ የጠራ የበራ ስነ ምግባር ይስጣችሁ፣ የምስጋና የሕይወት አክሊል ያቀዳጃችሁ፣ ርሳት ኃጢአታችሁን ይጠብላችሁ፣ ፍጹም ትዕግስትን ይስጣችሁ፣ አሜን። በእሱ አምልኮት ያጽናችሁ፣ በረከቱን ያድላችሁ፣ የቸርነቱ መንፈስ በላያችሁ ይደር። በወዳጅነት ወደ እሱ ያቅርባችሁ፣ ከሕመም ከጥፋት ከክፉ መከራ ሁሉ ይሰውራችሁ፣ አሜን። ከእናንተ መካከል በኃጢአት ምክንያት የጠፋ ቢኖር በንስሐ ይመልሰው ዘንድ ለንግድ የወጡ ወንድሞቻችሁ በሰላም ወደ እናንተ ተመልሰው ይምጡ፣ አሜን። በእውነት። በራሳችሁ ላይ ለሚመጣባችሁ የሐዘን ጊዜ እግዚአብሔር ከሐዘናችሁ የምትረጋጉበትን መረጋጋትን ይስጣችሁ። ኃይል፣ ምስጋና፣ ጽን ችሎታ ለእሱ ገንዘቡ የሆነ በጌታችን በኢየሱስ ክርስቶስ የመስቀሉ ኃይል ለሁላችን ይቅርታ ምሕረት ይደረግልን እስከ ዘላለሙ አሜን። ይህ መጽሐፍ በ7383 ዓመተ ዓለም የእግዚአብሔር ልጅ ሰው በሆነ በ1887 ዓመት የኢትዮጵያ ንጉሠ ነገሥት አፄ ዮሐንስ ካረፉ በኋላ በሰባተኛው ዓመት በወንጌላዊው በሉቃስ ዘመን ወይንም በዘመነ ሉቃስ ተጻፈ።
እናንተ ኦርቶዶክሳውያን የወንጌል ካህናት ሆይ፣ የብፁዕ አባታችሁን የአቡነ አረጋዊን የገድሉን መጽሐፍ የምታነቡ የፍጥረታት ሁሉ አምላክ የሚሆን የክርስቶስን የእግሮቹንና የእጆቹን መቸንከር አክሊለ ሦኩንም እያሰባችሁ ወደ እሱ ስትለምኑ በአበባው ሽቱ የጣፈጣችሁ፣ ከወይኑ ፍሬ በልታችሁ የጠገባችሁ፣ በመስቀሉ ወይንም በወንጌሉ ቀንበር የተጠመዳችሁ፣ በበጉ የምስጢር ቃል የዋህነትን ገንዘብ አደረጋችሁ። በነቢዩ ዳዊት የእግዚአብሔር መሥዋዕት በጽድቅ የተሰበረ መንፈስ ነው፣ ትሑቱንና የተዋረደውን ልብ እግዚአብሔር አይንቀውም ተብሎ እንደተነገረ እንደዚሁ እግዚአብሔር የልባችሁን የዋህነት አይናቅባችሁ፣ አያቃልባችሁ። አሜን። እናንት የቅድስት ቤተ ክርስቲያን አጥሯና ቅጥሯ የተሰኛችሁ ምዕመናን፣ የበረሃው ብርሃናዊ ኮከብ የተባለ የብፁዕ አባታችሁን የአቡነ አረጋዊን የመታሰቢያ በዓል ለማዘጋጀት የምትተጉ ሁላችሁም ሁሉን ወደ ፈጠረ እግዚአብሔር ስለ እኔ ጸልዩልኝ፣ ለምኑልኝ። ይቅርታው በቀኝ መቆምን ያድለኝ ዘንድ ለዘላለሙ አሜን። ምዕራፍ 5። የቅዱሳን አባቶቻችን ከመንፈስ ቅዱስ የመወለዳቸውና ያነሳሳቸው ነገር ይህ ነው። እንጦንስ መቃርስን ወለደ። መቃርስም ጳኩሚስን ወለደ። ጳኩሚስም አረጋዊ የተባለ ዘሚካኤልን ወለደ። አረጋዊም ማቲያስን ወለደ። ማቲያስም ዮሴፍን ወለደ። ዮሴፍም መስቀል ቤዛነን ወለደ። መስቀል ቤዛነም መድኃኒነ እግዚእን ወለደ። መድኃኒነ እግዚእ መስቀል መዋኢን ወለደ። መስቀል መዋኢም ዮሐኒን ወለደ። ዮሐኒም የሐይቁን ኢየሱስ ሞዓንና እብነ ሰንበትን ወለደ። እብነ ሰንበትም ዳንኤልን ወለደ። ዳንኤልም አርሳሲዩንና ዘኢየሱስን ወለደ። ዘኢየሱስም ዮሐንስን ወለደ። ከነዚህ ሁሉ በኋላ የተሾሙት መምህራን አባ ገብረ ዋህድና አባ ዘአሐዱ አምላክ፣ አባ አብራዮንስና አባ በአሚን፣ አባ ማቴዎስና አባ ገብረ ማርያም፣ አባ መርቆሬዎስና አባ ሀብተ ስሉስ፣ አባ ሰርጸ ድንግልና አባ ተርቢኖስ፣ አባ ኢሳይያስ አዝቂርና አባ መዝሙረ ድንግል፣ አባ ጸጋ ሥላሴና አባ ዘክርስቶስ ናቸው። ከዚህ በኋላ ሃይማኖት በሌሎች እጅ ገብታ ለ20 ዓመታት ያክል ቆየች። ሃይማኖት ከተመለሰች በኋላም አባ ተወተወልድና አባ አጽፈ ወልድ፣ አባ ገብረ ክርስቶስና አባ ተወልደ መድህን፣ አባ ሥላሴ የተባሉ ቅዱሳን ተነሱ። በስም የከበሩ ስለ ክርስቶስ ሃይማኖት ቃላቸውን ከፍ አድርገው የሚናገሩ የእሊህ ቅዱሳን መምህራን ጸሎታቸው፣ በረከታቸው፣ የአምላካቸውም ቸርነት ለወዳጃቸው ለእኔ እንደዚሁም ይህንን ጸሎት ለሚከታተሉት ይሁንልን ይደረግልን ለዘላለሙ እውነት በእውነት አሜን ይሁን ይደረግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ አቡነ አረጋዊ። ጥንት ወይንም ቅድምና የሌለበት ቀዳማዊ፣ ተድህር ወይንም ፍጻሜ የሌለበት ዳህራዊ፣ ቅድመ ዓለም ያለ እናት ወልድን የወለደው በሕያው እግዚአብሔር አብ ስም እናምናለን። ቀዳማዊነቱ የማይመረመር ቀዳማዊ፣ ዳህራዊነቱ ወሰን ወይንም ፍጻሜ የሌለው ዳህራዊ፣ ድህረ ዓለም ያለ እናት ከእመቤታችን ከድንግል ማርያም በሥጋ የተወለደ በእግዚአብሔር ወልድ ስም እናምናለን። ለቀዳማዊነቱ ቅድምና የሌለበት ቀዳማዊ፣ ለዳህራዊነቱ ተድህሮ የሌለበት ዘላለማዊ፣ ከአብ ከወልድ ጋር ዓለምን በአንዲት ቃል የፈጠረ፣ በጽርሐ ጽዮን በሐዋርያት ላይ ከመውረዱ በፊት በነቢያት አድሮ ትንቢትን ያናገረ በእግዚአብሔር መንፈስ ቅዱስ ስም እናምናለን። እነሆ ሥላሴ በአካላት ሦስት ሲሆኑ በመለኮት አንድ ናቸው። ከዘመን ብዛት የተነሳ እርጅና አያገኛቸውም። በሰማይም በምድርም የተጠሙትን የሚያረካ የሀብትና የጸጋ ምንጭ ከነሱ ዘንድ ይመነጫልና። የጽድቅ ጥመኛው እኔም ከቸርነታችሁ ምንጭ ቀድቼ ሰነፎችን የምታበረታታ የይሁዳና የዳዊት ልጅ ድንግል ማርያም እያበረታታችኝ ያለ ሀኬት የሞት መልእክተኛ ያላገኘውን የብፁዕ ቅዱስ የአባታችን አቡነ አረጋዊ ጠቃሚ ነገር ከሆኑ ከብዙ ተአምራቱና ከትሩፋተ ገድሉ ጥቂቱን ለመናገር እጀምራለሁ። ዳግመኛም መላእክት ከወገኖቻቸው ጋር አደባባዩን የሚከቧት ስማቸው በሕይወት መጽሐፍ የተጻፈ ከማኅበረ በኩር ወንድሞቹ ጋር ኃጥአንን ይቅር የሚል ልጇ በዚህ አለ። ለእርዳታ ፈጥኖ ከሚደርሰው ጓደኛቸው ከልዳው ሰማዕት ከጊዮርጊስ ጋር ብዙ ወንድሞች ሰማዕታት በነጭ ፈረስ ሆነው በፊቱ የሚያልፉ እጅጉን ከሚያስፈራ የፍርድ ቀን ለመዳን ምክንያት የሆነኝ ዘንድ ለእኔ ለኃጥኡና ለደካማው ይህንን ነገር ያሳሰበኝ የዓለም መድኃኒት እሱ እግዚአብሔር ስሙ የተባረከ ይሁን።
ከሰማያዊ ከቸር አባቱ የባህሪ ሕይወቱ ከሚሆን ከመንፈስ ቅዱስ ጋር ለፍጥረቱ ሁሉ ይቅርታን ከምታሰጥ ከእናቱ ከድንግል ማርያም ጋር በሰውና በመላእክት አንደበት ለዘለዓለሙ መመስገን ይገባዋል። አሜን። በእውነት ከዚህ ያላችሁ እናት አባቶቼ፣ ወንድም እህቶቼ ሆይ እነግራችሁ ዘንድ ስሙኝ። የብፁዕ ቅዱስ የክቡር አባታችን የአቡነ አረጋዊን መጽሐፈ ገድሉንና ተአምራቱን በመጻፍ እኛ ብቻ የምናከብረው አይደለንም። የትሩፋቱ ዜና እስከ ምድር ዳርቻ ደርሷልና። ነገር ግን የገድሉን መጽሐፍ ለመጻፍ ሙሉውን መጽሐፈ ገድል ባለማግኘታችን እናዝናለን። አስቀድሞ በስደት ዘመን ተመዝብሮ ጠፍቷልና። ነገር ግን መንፈስ ቅዱስ ባናገረን መሰረት ከገድሉና ከተአምራቱ ጥቂቱን እንጽፋለን። ወንድሞቼ ሆይ ከሰማዕያን ወገን ክቡር አባታችን አቡነ አረጋዊን በየገዳማቱና በየአድባራቱ ሁሉ ዛሬ ልታመሰግኑት ትወዳላችሁ የሚል ቢኖር እኔ ወንድሜ ሆይ መመስገን የሚገባውን ማመስገን ነውር ይሆናልን? ስንኳንስ ክብር የተሰጣቸው ጻድቃንን ይቅርና ማንኛውም ግለሰብ በተሰጠው ክብር መጠን መመስገን ይገባዋል ብዬ መልስለታለሁ። ቅድመ ዓለም ወይንም መላእክት ለምስጋና ከመፈጠራቸው አስቀድሞ የእግዚአብሔር ምስጋና የታጎለበት ጊዜ አልነበረም ተብሎ በመጽሐፍ እንደተነገረ ፍጡራን ሁሉ ዓለምን የፈጠረ የፈጣሪያቸውን የጌትነቱን ምስጋና እየተረዱ ያመሰግኑታል። እኔም ለክቡር አባቴ በክብር ላይ ክብር፣ በምስጋና ላይ ምስጋና ጨምርለታለሁ። ላለው ይሰጠዋል ይጨመርለታልም ሲል መጽሐፍ ነግሮኛልና። ስለ ኃጢአቴ በፊቱ ቆሜ እንዳልፈራ እንዳልደነግጥና እንዳላፍር የከነናዊቷን ኃይለ ቃል በትር ተመርኩዤ ወደ እሱ ቀርብና አዎን ጌታዬ፣ ውሾችስ እንኳ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይለቅማሉና እኔም ከበረከትህ እሻለሁ እለዋለሁ። እሱም ልቦናው እሩሩ ስለሆነ ቃሌን ሰምቶ ከደቀ መዛሙርቱ ከማቲያስና ከዮሴፍ ጋር ህብስተ በረከቱን ይሰጠኛል። እኔን እንደዚሁም ይህንን ጸሎት የሚከታተሉትን በጸሎቱ ኃይል እስከ ዘላለሙ ድረስ ይጠብቀን፣ አሜን። በእውነት የክቡር አባታችን ጸሎቱና በረከቱ ከወዳጁ ከእኔ እንደዚሁም ይህንን ጸሎት ከሚከታተሉት ጋር ለዘላለሙ ይጠብቀንና አባታችን አቡነ አረጋዊ ያደረገው ተአምር ይህ ነው። አባታችን አቡነ አረጋዊ በዘንዶ ጭራ ወይንም ጅራት ወደ ደብረ ዳሞ ተራራ በሚወጣበት ዕለት ዘውትር እንደ አባትና እናት የሚንከባከበው ቅዱስ ሚካኤል ዘንዶ በአባታችን ላይ አደጋን እንዳያደርስ አስፈሪና አስደንጋጭ የሆነ ሰይፉን ይዞ መጥቶ በአባታችን በቀኝ ጎኑ ቆመ። የተራራዋ መልክ እንደ ደብረ ታቦር መልኳ በተለወጠና በብሩህ ደመናም በተሸፈነ ጊዜ ተራራዋ በግርማ ሞገስ ተመላች። መላእክትም የቅርብ ጓደኛው ወይንም ባልንጀራው እስከ መሆን ደርሰው እንደ ሮማን አጽቅ ከብዛታቸው የተነሳ ተጨናነቁ። ጊዜው መሽቶ የእራት ሰዓት በደረሰ ጊዜ አንድ ህብስት አንስቶ ባረከና ቆራርሶ ሲበላ በግማሹ ዳቦ ብቻ ጠገበ። ወደዚህ ተራራ ከመውጣቱ በፊት በሌሎች ሶስት ተራራዎች ላይ በነበረበት ጊዜ ያለ ልማዱ በቀን ሶስት ዳቦ ይበላ ነበር። ይህ ተአምር እጅግ አስደናቂ ስለሆነ ለመተርጎም ያስቸግራል። ከአሁን በፊት በአገሩ በአክሱም ከስምንቱ ቅዱሳን ሮማውያን ወንድሞቹ ጋር ሳለ ከቅድስት ዕለተ ሰንበት ክርስቲያን በስተቀር ስድስቱን ቀን ይጾማል እንጂ ፈጽሞ እህል አይቀምስም ነበርና። እንደኔ ግን ጌታችን ለሰው ፍቅር ሲል እንደተራበ እሱም እንደዚያ የተራበ ይመስለኛል። አሁንም ስለ ራሱ የተራበ አይደለም፣ ነገር ግን ስለ ደብሯ ወይንም ስለ ተራራዋ በረከትና በየጊዜው ከሱ በመንፈስ ለሚወለዱት ልጆቹ እስከ ዓለም ፍጻሜ ድረስ ለልጅ ልጁ ማረፊያ ትሆናቸው ዘንድ ብሎ ነው እንጂ። ስለ ራሱ ነው እንዳንል ከደብረ ዳሞ ተራራ ላይ ከወጣ ጀምሮ እስከ ተሰወረበት ጊዜ ድረስ ከአንዲት ቀን በስተቀር ምድራዊ እህልን ወይንም እንጀራን ፈጽሞ አልቀመሰም። ይህችውም ዕለት ወደ ተራራው የወጣበት ቀን ስትሆን በዚያችም ዕለት አንዲትን ዳቦ ጨርሶ ለመብላት አልቻለምና ከዳቦዋ ግማሽም ሌላ አልበላም። ነገር ግን አይምሰላችሁ፣ እንደ ጌታችን ኢየሱስ ክርስቶስ በፈቃዱ የተራበ እንጂ በረሃብ አስገዳጅነት የተራበ አይደለም። መጽሐፍ እንደተናገረው የጌታችን መራቡ እኛ እንደምንራበው አይደለም። የእሱ የመራቡ አይነት ከኛ መራብ የተለየ ነው። እኛን ረሃብ ያሸንፈናል ያንበረክከናልም። እሱ ግን እንደ ከሃሊነቱና አሸናፊነቱ በፈቃዱ ተራበ እንጂ። ወደ ቀደመ ነገራችን እንመለስና ክቡር አባታችን አቡነ አረጋዊ አጥዋነ በረከት ወይንም በረከት ካላደረባቸው ሶስቱ ተራራዎች የዳሞን ተራራ ወይንም ደብረ ዳሞን እንዴት እንደመረጣት እንናገር። ነቢዩ ኤልያስ ምግቡን ቁራ ባመጣለት ጊዜ ልቡ እንደተደሰተ ክቡር አባታችን አቡነ አረጋዊም ያችን ግማሽ ህብስት በልቶ በጠገበ ጊዜ ፈጽሞ ደስ አለው።
ስለ ደስታቸው ግን የአንዱ ደስታ ከሌላው ደስታ ጋር አንድ አይደለም፣ ነገር ግን የተለየ ነው እንጂ። በእውነት የኤልያስ የደስታው አይነት የተለየ ነው። ኤልያስ የተደሰተው እንደ ሌላው ሰው ሁሉ በረሃብ እንዳይሞት ህብስት ስላመጣለት ነው። በምድር ላይ ዝናብ እንዳይወርድ ዝናብን በስልጣኑ አግዶት ነበርና። ስለዚህም እግዚአብሔር ያዘዘለትን እንጀራ ወይንም ህብስትን ከለከለው። እሱስ ለወገኖቹ ረሃብ አላዘነም ወይንም አላሰበምና። የተወደዳችሁ ወንድሞቼ፣ እንግዲህ እግዚአብሔር ለወዳጁ ለኤልያስ ዳቦ ወይንም ህብስት እንደከለከለው ተመለከታችሁን? እሱ በሕዝቡ ላይ ልቡን ሊያጸና አልወደደምና። ኤልያስ ልቡ ወደ ርኅራኄ እንደተመለሰና በጸሎቱም እንዳይወርድ ያደረገው ዝናብ እንዲወርድ በማድረግ ሕዝቡን ይቅር ስላላቸው እሱንም እግዚአብሔር ይቅር እንዳለውና መልአከ ሞት እንዳያገኘው ወደ ገነት እንዳሳረገው እኛም እንደዚሁ የችግረኞች ወንድሞቻችንን ችግር በተመለከትን ጊዜ ልባችን አይጽና። ወደ ክቡር አባታችን አቡነ አረጋዊ የተአምራቱ ዜና እንመለስ። እሱ ከማርና ከስኳር ይልቅ ጣፋጭ ነውና። የብፁዕ ቅዱስ አባታችን የአቡነ አረጋዊ ደስታ ግን ስለ ራሱ አይደለም፣ ስለ ቅዱሳን ስለ ልጆቹ ነው እንጂ። ከታላላቅ ተራራዎች የምትሻል የበረከት ደብር ወይንም ቦታ አግኝቶላቸዋልና። ስለዚህ እግዚአብሔር ለክቡር አባታችን ለአረጋዊ እንደ ነቢዩ ኤልያስ ምድራዊ ህብስትን አልከለከለውም። ነገር ግን ይህ በዓይን የምትመለከተው በረከተ ህብስት ለቅዱሳኖች ልጆችህና ለልጅ ልጅ ይደረግላቸው አለው እንጂ። ዳግመኛም አንተ ወዳጄ አረጋዊ ግን ለአምልኮቴ የሚቆረቆር እንደ ኤልያስ ከሞት ፊት እስከምሰውርክ ድረስ ከራስህ ይልቅ ወንድሞችህን ወደሃልና ከእንግዲህ ምግብህ ሰማያዊ ህብስት ይሁን አለው። ወንድሞቼ ሆይ፣ ይህችን ከፍተኛ ገዳማችንን ወይንም ደብራችንን የሚመስላት ደብር እንደሌለ ተመለከታችሁን? እሷ በክብር የተመላሽ ናትና። ስለዚህም እግዚአብሔር በቸርነቱ እኛን የክቡር አባት አረጋዊ ልጆች ይቅር ይበለን። ይልቁንም እኔን አገልጋዩን እንደዚሁም ይህንን ጸሎት የሚከታተሉትን በዚህ በጻድቅ የጸሎት ቃል ኪዳን እንዲሁም በእናቱ በቅድስት በዕድና ልመና አማላጅነት የበጎ ሥራ ጠላት ከሆነ ከዲያብሎስ ወጥመድ ያድነን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔንም ይህን ጸሎት የተከታተሉትንም በያላችሁበት በጸሎታችሁ እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ኃይለ ሚካኤል፣ እጓለ ጽዮን፣ አጸደ ማርያም፣ ክንፈ ሚካኤል፣ ፍቅርተ ማርያምና ወለተ መስቀል፣ ጽጌሃና፣ ወልደ ስምዖን፣ ወለተ ኤልሳቤጥ የወለተ ሕይወትን ነፍስ ይማርልን በአጸደ ገነት ያኑርልን አሜን። ወለተ ሐና፣ ወለተ ኪዳን፣ ወልደ ሚካኤል፣ ወልደ ገብርኤል፣ ወለተ ሥላሴ፣ አጸደ ማርያም፣ ትርሲተ ድንግል፣ መዝገበ ቃል፣ ወለተ አማኑኤል፣ ወለተ ማርያም፣ ወለተ ኢየሱስ፣ ወለተ ኪዳን፣ እህተ ሚካኤል፣ ወለተ ማርያም፣ ወለተ ሰማያት፣ ወለተ ኪዳን፣ ወለተ ጻድቅ፣ ኃይለ ገብርኤል፣ ኃይለ ማርያም። የወለተ ገብርኤልን ነፍስ ይማርልን በአጸደ ገነት ያኑርልን አሜን። ወለተ ጻድቅ፣ ወለተ ማርያም፣ ወለተ ጽርሐ ጽዮን፣ ወለተ ማርያም፣ ወልደ ተንሳይ፣ ወለተ ሥላሴ፣ ወልደ ገብርኤል፣ ወለተ ገብርኤል፣ ወለተ ሥላሴ፣ ወልደ ሥላሴ፣ ወለተ አስጣጢዮስ፣ እህተ ሚካኤል፣ አስካለ ማርያም፣ ወለተ ሐና፣ አጸደ ማርያም፣ ወለተ ሥላሴ፣ ቀጸላ ማርያም፣ ወለተ ብርሃን፣ ተክለ ወልድ፣ ገብረ መድህን፣ ወልደ ሰማዕት፣ ሂሩተ ሥላሴ፣ ጸገነት፣ እህተ ሚካኤል፣ ወልደ ገብርኤል፣ አጸደ ማርያም፣ ገብረ ማርያም፣ እህተ ሚካኤል፣ ስእነ ገብርኤል፣ አጸደ ማርያም፣ ኃይለ ሚካኤል፣ ኃይለ ማርያም፣ ኃይለ ማርያም፣ ኃይለ ማርያም፣ ወልደ ጻድቅ፣ አመተ ጻድቅ፣ ወለተ ሚካኤል፣ ወለተ ማርያም፣ ወልደ ሰንበት፣ አስካለ ማርያም፣ ወለተ ማርያም፣ ወለተ ገብርኤል፣ አጸደ ማርያም፣ ተስፋ ጊዮርጊስ፣ ወለተ ኢየሱስ፣ ወልደ ሰንበት፣ ገብረ መድህን፣ ገብረ ኪዳን፣ ብርሃነ መስቀል፣ ወለተ ማርያም፣ ወለተ ሥላሴ፣ ወልደ ጊዮርጊስ። የገብረ ሥላሴና የወልደ ጊዮርጊስን ነፍስ ይማርልን በአጸደ ገነት ያኑርልን አሜን። ወለተ ኢየሱስ፣ አጸደ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ ክንፈ ሚካኤል፣ ዕፀ ሕይወት፣ ወለተ ማርያም። የወለተ ማርያምን ነፍስ ይማርልን በአጸደ ገነት ያኑርልን አሜን።
ወለተ ሚካኤል፣ ፍቅርተ ሚካኤል፣ ኃይለ ሚካኤል፣ ትርሲተ ሚካኤል፣ ፍቅረ ሥላሴ፣ ተስፋ ሚካኤል፣ ፍቅረ ዮሐንስ፣ ወለተ ማርያም፣ አክሊለ ሰማያት፣ ወለተ ገብርኤል፣ ወለተ ሰንበት፣ ገብረ ጻድቅ፣ ኃይለ ሥላሴ፣ ወልደ ማርያም፣ ወለተ ሰንበትና ወለተ ጻድቅ፣ ጽጌ ሐና። የተክለ ሥላሴን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። አስራተ ማርያም፣ ተስፋ ጊዮርጊስ፣ ወለተ ኢየሱስ፣ ወለተ ሥላሴ፣ ወለተ ሚካኤል፣ ሀብተ ሥላሴ፣ ፍቅርተ ኢየሱስ፣ አማሃ ዮሐንስ፣ አጸደ ማርያም፣ ወለተ ሥላሴ፣ ስህነ ማርያም፣ ወለተ ማርያም፣ አንዳርጋቸው፣ ናራቸው፣ ይጀሬ፣ ኢዛና፣ ሰላማዊት፣ ራይሻን። የሙሉ ማሞ ወለተ ሥላሴን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ሰንበት፣ ማሪቱ ኃይሉ፣ ወለተ ሥላሴ፣ ወለተ ሥላሴ፣ ኃይለ ገብርኤል፣ ገብረአብ፣ ኃይለ ሚካኤል፣ አስካለ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ አመተ ኢየሱስ፣ ወለተ መድህን፣ ወለተ ማርያም፣ ፈቃደ ማርያም፣ አጸደ ማርያም፣ ወለተ ሐና፣ ወለተ ኪዳን፣ በትረ ማርያም፣ ወለተ ሥላሴ። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ፣ አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን፣ አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።